በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ፈጣሪያችን እግዚአብሔር ሁሉን አሳልፎ እዚህ ሰዓት ስላደረሰን ምስጋና ለእርሱ ይሁን። በሚደርስባችሁ መከራ ልክ ደስ ይበላችሁ ይላል በአንደኛ ጴጥሮስ ምዕራፍ 4 ቁጥር 13 ላይ። አምላካችን ሆይ በዚች ማለዳ በመቅደስ ተሰብስበን የቃልህን የሚስጥሩን ፍቺ እንድትገልጽልን ያንተ ቅዱስ ፈቃድ ይሁንልን። መጽሐፍ ቅዱስ ላይ ብቻ ነው የምናገኘው በመከራ ደስ ይበላችሁ የሚል የተስፋ ቃል። ሰው እኮ በመከራ ደስ አይለውም። መጽሐፍ ቅዱስ ግን ይለናል በመከራ ጊዜ ጥራኝ የሚል አምላክ እውነተኛ አባት እግዚአብሔር ብቻ ነው። ሰው የሰውን መከራ ይሰለቻል፣ ያፈገፍጋል፣ ይሸሻል። እግዚአብሔር ግን በመከራ ጊዜ ጥራኝ የሚል አምላክ ነው። ምስጋና እስከ አርያም ድረስ የሱ ይሁን። በየትኛውም መንገድ ሰውና መከራ ተለያይቶ አያውቅም። እንዲያውም ሐዋርያው ቅዱስ ጴጥሮስ እንደሚለን ማንም መከራ የለብኝም ቢል እንዋሻለን ነው የሚለው። በመከራው ግን ደስ ይበላችሁ የሚለው አጽናኝ የሆነው የእግዚአብሔር ቃል ነው። አሁንም በሚደርስብን መከራ ሁሉ የልባዊ ደስታ እንዲሰመን አምላካችን እግዚአብሔር ይህን ደስታ በእኛ ውስጥ ይጨምርልን። አንዳንድ ሰው እምነት ብቻውን የሚያድን ይመስለዋል። መጽሐፍ ቅዱስ እንደሚለን ይህ ስለ ክርስቶስ ተሰጥቷችኋል፣ ስለ እርሱ ደግሞ መከራ ልትቀበሉ እንጂ ልታምኑ ብቻ አልተጠራችሁም። ስለዚህ መከራ ከእምነት ጋር አብሮ የማይነጣጠል የፈተና ሕይወት ነው። አሁንም ሐዋርያው ቅዱስ ጴጥሮስ እንደነገረን ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለመጣው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። እግዚአብሔር ይህንን ደስታ በእኛ ውስጥ ይጨምር። የእግዚአብሔር ክብር ሲገለጥ በመከራ ውስጥ ማለፍ ግድ ነው። ለዚህ ነው መጽሐፍ ቅዱስ እንደሚለን የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለእናንተ መከራ ተቀብሏልና። ክርስትና እምነት መከራ ነው። ስጋን የሚያደክም፣ ነፍስን የሚያበረታ፣ ድልን የሚያስጨብጥ፣ የተሰወረውን መና የሚያሰጥ፣ ነጭ ድንጋይ የሚያሸልም እውነተኛ እምነት በዚህ ይገለጣልና መከራ ጊዜያዊ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ እንዲህ አለ፣ ወደፊት ካለው ክብር ጋር ሳነጻጽረው የአሁኑ መከራና ፈተና ምንም እንዳልሆነ እቆጥረዋለሁ አለ። ይህ የሚሰበከው የእግዚአብሔር ቃል ዝም ብሎ ወደ ልባችን አይገባም። ለዚህ እኮ ነው ሐዋርያው ቅዱስ ጳውሎስ ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣም። ዝም ብሎ ተራ ቃል አይደለም። በመከራው ደስ ይበላችሁ። ደስታን የሚሰጠው መንፈስ ቅዱስ፣ ቃልን የሚተረጉም መንፈስ ቅዱስ በውስጣችን ይግባ። ፍጻሜዋ ላይ ሕይወት የሚሰጠን ደስታን የሚሰጠን እርሱ ነው። ክብር ለስሙ ይሁን። ዮሴፍ አባቱ ቤት እያለ መከራው ውስጥ ነበረ። በገዛ ወንድሞቹ እየተከሰሰ ጉድጓድ ውስጥ እስከ መወርወር መከራ ደርሶበታል። ተሰዶ በግብፅ ሀገር በነበረበት ጊዜ ግን ከእስር ቤት አውጥቶ እግዚአብሔር በዙፋን አስቀመጠው። አንዳንድ ጊዜ ደስታ በጽናት ይገኛል። ከጸናን የእግዚአብሔር ደስታ ከኛ ጋር ይሆናል። ይህንን ደስታ በውስጣችን ያስርጽልን። ባለፈው ሳምንት ያከበርነው የጌታችን የኢየሱስ ክርስቶስ ልደት ዋናው ሚስጥሩ የክርስቶስ መወለድ በሕዝቡ ላይ ደስታን ለመጨመር ነው። ነቢዩ ኢሳይያስ እንደነገረን በጨለማ የሄደ ሕዝብ ብርሃንን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። አምላካችን የተመሰገነ ይሁን። ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው ገበሬ በመከር ጊዜ ነው ደስታው። እህል ሲሰበስብ ደስታ ነው፣ ሲዘራ ግን በእንባ ነው የሚዘራው። ለዚህ ነው ዘርህን በእንባ ዘራን፣ ፍሬውን ለማግኘት እና ለመልቀም በእንባ ይዘራል። በእንባ አልቅሰን የዘራነውን በደስታ እንሰበስበዋለን። ለዚህ ነው ገበሬ በመከር ጊዜ ደስ እንደሚለው ደስታን ለሕዝቡ ጨምረህላቸዋል። ምን በመሆኑ? ጌታ ኢየሱስ ክርስቶስ ከድንግል ማርያም በመወለዱ። ክብር ለስሙ ይሁን። ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው እንዲሁ በፊትህ ደስ ይላቸዋል። ደስ ይበለን ወገኖች፣ አምላክ በመወለዱ ደስ ይበለን። በዮሐንስ ወንጌል ላይ ደግሞ እንዳየነው ይህ ደስታ ማንም የማይወስደው ደስታ ነው። ምክንያቱም የሚወሰድ ደስታ አለ። ዛሬ ደስ ቢለን ነገ ይወሰድብናል። ይሄ ምድራዊው፣ ስጋዊው፣ ደማዊው የሆነው የዚህ ዓለም ደስታ ሐዘን ሊተካው ይችላል። የእግዚአብሔር ደስታ ግን የዘላለም ደስታ፣ የሚወሰድ ደስታ ስላለ ይሄ ግን አይወሰድባችሁም አለ። እኔ የምሰጣችሁ ሰላም ምድር እንደሚሰጣችሁ ወይም ዓለም እንደሚሰጣችሁ ሰላም አይነት አይደለም። የሰማዩ አባት የሚሰጠው ሰላም የዘለቄታ ሰላም ነው። ለሁላችንም አምላካችን እሱን ደስታ ይስጠን። ቤተ ክርስቲያን ስንሄድ፣ ቤተ መቅደስ ስንሄድ ተስፋ የምናደርገው ነገር አለ። ደስ ብሎን እንድንመለስ። የሚያስከፋ ነገር አለ ወይ? አዎ። ደስ የማያሰኝ ነገር አለ ወይ? በደንብ። ግን በተስፋው ምን ይበላችሁ? ደስ ይበላችሁ። ሐዋርያው ቅዱስ ጳውሎስ እንዲህ ያለ ነው፣ በጌታ ደስ ይበላችሁ። ሁለተኛ ደገመና ደግሜ እላለሁ በጌታ ደስ ይበላችሁ። ደስታ በምንድን ነው ያላችሁ እንደሆነ በድንግል ማርያም ልጅ በኢየሱስ ክርስቶስ ብቻ ነው። እሱን ደስታ ለሁላችን ይስጠን፣ ልባችን ውስጥም ያኑርልን። የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድ የደስታን ዘይት በእኛ ውስጥ ሊያደርግ ነው። በዮሐንስ ወንጌል እንደምንመለከተው ሳምራዊቷ ሴት ውሃውን ልትቀዳ ስትሄድ በኩለ ቀን ላይ ውሃው ዳር ተቀምጦ አገኘችው። ልትቀዳ ስትል ውሃ ለመናት። እንዴት ውሃ ከሳምራዊቷ ለመንክ በሚል እሷም መለሰችለት፣ የሚለምንሽ ማን እንደሆነ ብታውቂ፣ አዎ የድንግል ማርያም ልጅ የዘላለምን ደስታ የደስታን ዘይት የሚሰጥ እውነት በስሙ ከታመኑበት የደስታን ዘይት የሚሰጥ አምላክ በቃ ሳናውቀው የጨለመው ልባችን ብርሃን የሚሆነው ያዘነው ልባችን ደስ የሚለው እሱ እኮ ነው የእግዚአብሔር ዘላለማዊ ደስታ ማለት። የሚለምንሽ ማን እንደሆነ ብታውቂ ኖሮ አንቺ ውሃ ትለምኚው ነበር አላት። ማህየብኒ አልብከ ወአዘቅቱኒ እሙቅ ውእቱ፣ መቅጃ የለህም፣ ጉድጓዱም ጥልቅ ነው፣ በምንድን ውሃ ቀድተህ ትሰጠኛለህ አለችው። የኔ ውሃ መቅጃ አያስፈልገውም፣ እሱ የዚህ ዓለም ችግር ነው አላት። የሰማይ ደስታ መቅጃ አያስፈልገውም። ከየት መጣ ሳይሉት ልብን የሚሞላ፣ ከየት መጣ ሳይሉት ብርሃንን የሚሰጥ እውነተኛ መቅጃ አለ፣ እውነተኛ ውሃ ነው አላት። እንግዲያውስ ወደዚህ መመላለስ ሰልችቶኛልና ማድጋውም ጀርባዬን አጉብጧልና እባክህ ይሄንን ውሃ ስጠኝ አለችው። እሱም የንስሐ ጥያቄ ያህል ባልሽን ጠርተሽ ነይ አላት። ጌታ እስከ ጓዳ ጎድጓዳ ውስጥ ያያል። ቤታችሁን ፈትሹ፣ ልባችሁን ፈትሹ። ቤተ ክርስቲያን ይሄን ነው ምን ይዘን ነው? ቤተ መቅደስ የመጣ ነው ምን ይዘን ነው? ፈትሹት፣ ልባችሁን ፈትሹ። የዘላለምን ሕይወት፣ የዘላለምን ውሃ፣ የደስታውን ዘይት ለማግኘት ፈትሹት ራሳችሁን። ገና ከቤታችሁ ስትወጡ ወዴት ነው የሚሄደው ብላችሁ አስቡ። የምትሄዱበት ቦታ የደስታ ዘይት ያለበት፣ የመንፈስ ቅዱስ ደስታ ያለበት፣ እውነተኛ የሕይወት ውሃ ያለበት ቅዱስ ስፍራ ነው። እግዚአብሔር ይህን ልብ ለሁላችን ይስጠን። ባልሽን ጠርተሽ ነው ያላት። ባል የለኝም አለች። ነገር ግን እቺ ሴት አምስት ባሎችን ፈታ ስድስተኛ በቤቷ አለ። እውነትሽን ነው። አሁን ያለው ባልሽ አይደለም። ይሄንን የህይወት ውሃ ሰጣት። ማድጋው ሁልጊዜ ማትሞላ ቢሞሉህ የምትጎድል ይሄ ዓለም አንሞላውም። ስልጣኑም ይሸረሸራል፣ ሀብቱም ያልቃል። ይሄ አሁን የምንዛዛትበት እርስ በርስ የተከፋፈልንበት ስልጣኑም ገንዘቡም ሀብቱም ወርቁም ሁሉ ኃላፊ ነው፣ እንደ ሸማ ተጠቅሎ ያልፋል አለች እኮ እሷም። ይኸው እየተመላለስኩ ከሲካር ወደ ሰማርያ ከሰማርያ ወደ ሲካር ዘመኔን ፈጀሁት፣ አንተ እንደሆነ አትሞላም ብላ ማድጋዋን ጥላ ወደ ከተማው ሄደች። ሄዳም ገና ከከተማው ዳር ስትደርስ አወራች ይላል። ተናገረች፣ መሰከረች። ኑ ጉድዩ። በልቧ ውስጥ የደስታ ዘይት ገባ፣ እኛ ውስጥም ይግባ። ቤተክርስቲያን ሄደን ደስ ብሎን ካልተመለስን እውነት ልንገራችሁ ትርፉ ኪሳራ ነው። ደስ ብሎ ልንመጣ ቢከፋንም ደስ የማያሰኝ ነገር ብንመጣም ብናይም በቤተ መቅደስ ሄዶ ደስ የማይለው እሱ ትልቅ ጉዳት ላይ ነው ያለው። እግዚአብሔር ደስታን ይስጠን ለሁላችን። ኑ ጌታ ያደረገልኝን ልንገራችሁ አለች ይላል። ደስታው አስፈነጠዛት። እንዲህ ነው የእግዚአብሔር ደስታ። በመከራችሁ ደስ ይበላችሁ የሚለው፣ በመከራ ሰዓት ጥሩኝ የሚለው ጌታ እውነተኛው አምላክ መድኃኒት ኢየሱስ ክርስቶስ እንዲህ ነው። ምስጋና ለሱ ይሁን። መዝሙረኛው ዳዊት እንዲህ ብለዋል፣ አቤቱ ባንተ ለሚታመኑ ለዘላለሙ ደስ ይበላቸው። እሱ ነው የዘላለም ደስታ። እያንዳንዱ ሕይወት መከራ ስላለው ለመከራው ግን የዘላለም ደስታ ስለሚሰጥበት ምስጋና ለአምላካችን ይሁን። ቢኖረንም ባይኖረንም አምላካችን ሁልጊዜ ሙሉ ያደርገናል። ካልሰጠን ይልቅ የሰጠን ይበልጣል።
ላመስግነው እግዚአብሔርን ከፍ ላድርገው ሕይወት የሆነኝ ካልሰጠኸኝ ይልቅ የሰጠኝ ብዙ ነው። አላጉረመርምም በኔ ላይ በሆነው ካልሰጠኸኝ ይልቅ የሰጠኝ ብዙ ነው። አላጉረመርምም በኔ ላይ በሆነው።